ወይ ነገር እኔ ላኳት አትይኝም እንዴ ታዲያ? እንግዲህ ምን ዳርዳር ነው የምትይኝ?
እኔ ስላት ታዲያ የኔን እህት እንደ ባዳ አይታት ነው እንዴ እምቢ ብላኝ የቀረችው? እኔ ለእሷ ክፉ አይደለሁም እኮ። ሰው የቤቱ ጭንቀቱ ያስጨንቀዋል ወይስ
ምን የሰጠሻት? ስለዚህ አንቺ ነሽ።
እኔ የምትገዛው ካለ ብዬ ነው፣ በሰላም ከሆነች ብዬ።
እንዴት ብር ትሰጫለሽ? እሷ ምን ልታደርግ ልትወጣ ነው ብር የምትሰጫት? ያንን ይዛ ነው እንጂ።
ሴት ልጅ አይደለች እንዴ የሚያስፈልጋት ነው?
ምንም አያስፈልጋት። ምንድን ነው የሚያስፈልጋት? የፀጉር የቅባት ነው አለ። ምንድን ነው ሌላ የሚያስፈልጋት?
ፀጉር ብቻ ነው እንዴ የሚጌጠው? አንተ ደግሞ
ነው ሂጂልኝ ውጪልኝ ብለሽ ነው የላክሻት።
ነገር አትብላ፣ ነገር አታጣም። እኔ ምንም ነገር ያልኳት የለኝም።
እንዴት ብር ትሰጫታለሽ? ሲጀመር ያ ብር ባይኖር እንዴት ብላ በምን በእግሯ አትሄድም። ያንን ብሯን ስለያዘ እንጂ
አዲስ አበባ እኮ ናት ያለችው። ምን አንተ ደግሞ የምታወራው?
እና አዲስ አበባ ትሆን ታዲያ ምኑን አውቆ ነው ይችልሽ? የት መጠች ገባች፣ የት ወጣ፣ የት አይቶ ነው?
እሱን አላውቅም። እሱማ የምትደዋወላቸው ጓደኞች አሏት አይደል?
እንደው የምትደዋወል ሀገር ቤት ነው እንጂ እዚህ ነው እንዴ ያሉ ታዲያ ጓደኞቹ?
እዚህ ያለን እንገናኛለን ምናምን ስትላቸው ሰምቻለሁ። ግን እኔ ዛሬም እንደዚህ የምታደርግ አልመሰለኝም። እንጂ እኔ በድብቅ የምትወጣ አልመሰለኝም። ደግሞም በሰላም ተለያይተን እንሄድ ነው፣ ቻው ተባብለን።
እንዴ ብር ለምን ሰጥሽ ነው የኔ ጥያቄ።
ወይኔ ጉዴ! አንተ እኔ ብር የሰጠኋት ሴት ልጅ ናት የሚያስፈልጋት ምን ይታወቃል ብዬ ነው።
ይህ የሚያስፈልጋት እዚህ ምን ያስፈልጋት? እዚህ ያለ ቤት ነው ያስፈልጋት ያለ ምንድን ነው የሚያስፈልጋት?
ቤት ስለተቀመጠ ብቻ ነው እንዴ ሰው ብር የሚያስፈልገው? ለወጣ ብቻ ነው ብር የሚያስፈልገው?
ይኸው ባትይዝ ያንን ብር እዚህ እናገኛት ነበር፣ አትሄድም ነበር።
ምክንያቷን ያታድርግ እንግዲህ።
ምክንያቷም አንቺ ነሽ እንዴ።
እሰይ ትናንትና ነው በጊዜ ነው አልወጣችው። በዚህ ሰዓት አካባቢ 7 ሰዓት 8 ሰዓት ወይ ቤተሰብ እንደውል ደውላላቸው ከሆነ
እነሱን እኔ ለማስጨነቅ ነው አንደኛቸው።
ድንገት ደውላ ከሆነ ነው ወጥቻለሁ ምናምን ካለቻቸው።
እነሱ ወደ እኛ ሳይደውል ቀራሉ እንዴ እስካሁን ቢደውል
ቤቱ እግዚአብሔር የበደላት ጸባይ የላት ምን የላት።
ጸባይ የማይገዛም ታዲያ እንግዲህ
ያጠራጥራል እኮ በእውነት እናንተ ጋር መፈጠሯ ራሱ።
ደግሞ ምንድን ነው የምታወራው አንቺ? ምንኛ ነው የምታወራው እናንተ ጋር መፈጠሯ?
እኔስ ተገላግለኛለች ባልጠፋች እንትን ባላለች
ማለት እንዴት
ነገር እያቃጠረች ታዲያ ትዳሬ ልታፈርስ ነበር እሷ።
ወይ ነገር እኔ ላኳት አትይኝም እንዴ ታዲያ? እንግዲህ ምን ዳርዳር ነው የምትይኝ?
ወይ ነገር ማለት
ለእኔስ ጥሩ ነው ማለት ምንድን ነው?
ማንኛውም ሰው የሚያደርገው ነው። እኔ ምንም አላልኳትም። ምንም ማለት የሚያገናኝ ነገር የለም እኮ ጨርሻለሁ ባለፈው።
እና ታዲያ ምንድን ነው ታዲያ ለእኔስ ጥሩ ነው ማለት ምንድን ነው?
ለእኔስ ጥሩ ነው ማለትማ አልኩህ። መስራት ካለባት ትስራ ወጣ። እዛ ውጭ ደግሞ የፈለገችውን ነገር ታድርግ። ግን አሁን ላይ ጠፍታ ሳይሆን በስምምነት ብትወጣ ነበር ጥሩ። እኔ ስላት ታዲያ የኔን እህት እንደ ባዳ አይታት ነው እንዴ እምቢ ብላኝ የቀረችው? ይሄን ስራ ልትሰራ ስራ ነው እንጂ ያቀበጥካት እኮ።
እኔ ምን እንደማቀብጣት ያለውን ጅሮ ጅሮ አፋፏላት አለው። ምን አሁን በአሁኑ ጊዜ የማይደረገውን ወይ ከእሷ ካልሆንኩ ወይ ከቤት ያልሆንኩ በቃ እንደው ወይ እሷ አልተረዳች ወይ አንቺ አልተረዳች።
መረዳት ሌላ፣ ይሄ ሌላ። እኔ ምን አድርግልኝ ያልኩህ ምን አድርግ ያልኩህ?
ቁጭ ብለን አውርተን ታዲያ አወጣልሻለሁ ብያት ጠብቂ ብያት ታዲያ ዛሬ ይሄን ምን አሳሰባት? ከእንደው ወታ እንደው የት እንደምትሄድ
እኔ ለእሷ ክፉ አይደለሁም እኮ። እሷ እንደ ክፉ አድርጋኝ አድቨርት እየሰራች ወጣች። ጨራሽ
ምን ብላ ነው አድቨርት የምትሰራው?
እዚህ መስራት አለመስራቷ ሳይሆን በቃ ለምን ክፉ ነገር አስባ ትወጣለች? እኔ ለእሷ ክፉ ሆኜባት ነው ወጥታ የምትጠብቀኝ።
አንቺ ክፉ መሆን ታዲያ እንትን አላለች ታዲያ።
አይ ቢያንስ እንኳን ተነጋግረን እንደዚህ አስገቡኝ ተያዥ ሁኑኝ እንኳን ይቻላል እኮ። እኔ መስራቷን አልከለከላትም። ገና ለገና
አላስወጣትማ። እኔ እያለሁ አላስወጣትም ነበር።
ገና ለገና ነፍሰ ጡር ነኝ ብላ ነፍሰ ጡር ናት ብላ አይደል እንዴ እንደገና ያለችው።
ስራ ስር ይባላል። ችግር የለውም። መልካሙን ነገር ይግጠማት። ምንም ሌላ ነገር አለ እኔ እንደሷ ክፉ አይደለሁም። አንተ ግን የምትችለውን አድርገዋል።
እኔ ምን የምችለውን
የምችለውን ምናምን አትበል።
እኔ የምችለውንማ ቆይ ተረጋጊ፣ አውጥቼ ቀስ ተብሎ ነው በአንዴ አይሆንም። ቀስ በቃ ተመዝገቢና ቀስ ብለሽ ጠብቂ ብያታለሁ። እሺ ብላለች። እዚህ በላይ ምን ማድረግ አለብን?
በቃ አሁን ወጣና መስመር ምናምን ያሉትን እንትኖች ፈልግ።
አሁን ደላላ ሲጀመር ህዳ ደላላ የትኛው ደላላ አውቃ ነው እዛ እንደው ህዳ የምትጠይቅ? እንደው ያለ አንድ ነገር አንዱ አይዞሽ ካላላት ነይ ካላላት እንደው እሷ ልብ ኑሯት ገና የቤት ልጅ ናት፣ ምንም አታውቅም። ወታ እንኳን እንደሌላው ሰው ዝም ብላ የሆነ የሆነ ነገር አይታ አታውቅም። ገና ናት። ምኑን ብላ ወታ አልተረው
በዚህ በሰፈር ባሉት ጠይቅ እንግዲህ። እኔ ምንም እኔ እንትን አትበለኝ። እኔ ደክሞኛል በጣም። እኔ እንደዚህ ብዬ ራሱ መቀመጥ እችላለሁ ብዬ እንትን አላልኩም። መጥቼ ልተኛ ነው እንጂ ያሰብኩኝ እንደዚህ ሌላ ጭንቀት ውስጥ እገባለሁ ብዬ አይደለም። ሰው የቤቱ ጭንቀት ያስጨንቀዋል ወይስ ደግሞ?
ለማንኛውም እስኪ ከአንቺ ስልክ ምናምን ባለፈ ስደውልበት የነበረው ካለሽ እንትን በይና እንደዋውልላችሁ የጓደኛው ምናምን ካለ እዛ ውጭ እጅ ደላላ ምናምን ተናግራ እንደሆነ ከአንዱ እጅ ልጠይቅ እንጂ ሌላ ምን ሌላ
ስልክ ቁጥር ያስመዘገበችው ካለ እንደዚህ ጓደኛ ጓደኛ ሊሆኑ ስለሚችሉ እሱን አድርግ።
መጥቶ ሰው
በጣም የሚያስጠላ ነገር ነው። ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? የኛ እጅግ በጣም ደህና ነን። አሁን ድካም ላይ ነኝ ትንሽ። ከአዳማ ነው የመጣሁትና ስመጣ የጠበቅኩትን አላገኘውም። ትንሽ የሚያስጠላ የሚደብር ክስተት ተከስቶ ነው ያገኘሁት። ምን ብዬ ማስረዳት እንዳለብኝ ራሱ አላውቅም። ብቻ የተሞት አዳማ እንሂድ ስንላት አልሄድም ብላ ነበር። አሁን ደግሞ ስመጣ አላገኘኋትም ከቤት። እኔ ከእሱ ጋር ተደዋውላ ትውጣ ምናምን አላውቅም። አብረን የመጣ ነው፣ ግን እሱ የሚሄድበት አለ ብሎ መንገድ ላይ እየቀረው ነው። ትንሽ እኔ ምን እንደምል አላውቅም። ትናንትና ነው የወጣች ብለውኛል። ስደውልላት አታነሳም። ያስጠላል ብቻ። እሱ ራሱ የሚረዳኝ አይመስለኝም። አሁን እኔ የሆነ ነገር ያደረግኳት ወይም በስልክ ደውዬ የሰደብኳት ምናምን ስለሚመስለው ትንሽ የሚደብር አየር አለ። ብቻ ሲመጣ መጠበቅ ነው የሚለኝን። ከድካሜ በላይ ደግሞ ሌላ ጭንቀት።
ዛሬ ደግሞ ከመምጣት ካሜራ ዱቅ ብለሽ
እስኪ አንዳንድ ጊዜ ላይ በለግባ ብዬ መቼም ማለት ነው። ኧረ ተውማ።
ምን ነው?
አቆጨርስ።
ሙቀት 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 አዳማ ለካ ስማ ቪዲዮ እንሰራለን አልሽኝም።
ያንተ ካሜራ ፈሪ እኔ የለውም። ገና ትፈራለች ብለህ ከሆነ ተሳስተሃል። ከዚህ በኋላ
ነው።
እኔ የምልህ ከእህትህ ጋር እንዴት ነው?
ምን?
ተደዋውላችሁ?
ማን ጋር?
ከእኔ ጋር ነው እንጂ ሌላ ምን አለ?
ምን የለችም እንዴ?
አላገኘኋትም።
ኧረ እባክህ።
በሩ ተቆልፎ ቁልፉ ውጭ ላይ ነው ያገኘሁት።
ምን ፀጉር ቤት ነው ነው?
ቦርሳ ይዛ ነው የወጣች።
እየቀለድሽ ነው?
ቀልድ ቀልድ በዚህ ቀልድ
ማለት እንዴት?
ለባል ሄድ ከኛ ስንመጣ የለችም። በቃ ቅዳሜ ዕለት ነው የሚሄድ ነው አይደል? እና ትናንት ነው የወጣችው እሷ እሑድ ዕለት።
አልጠየቅሻቸውም እንዴ ጎረቤት?
አዩ የለችም። ሌላ እነሱ ሌሎችን ስጠይቃቸው ወደ እናንተ የምትመጣ መስሎን ነው እንጂ ትናንት ነው የወጣች ቦርሳ ይዛ አሉ።
እኔ እኮ ጠርጥሬ ነበር እንል ስላት ያኔ ለካ ስራዋን እንትን ብላ ነው።
ስራዋን ስራዋን አትበል አንተ ደግሞ። እኔ የሰው አደራ መብላት የራሱ እንዴት ነው የምሆነው?
አደራ አሁን ይቺ ልጅ አታውቀው፣ መውጫ መግቢያ ነው አታውቀው፣ የት ብላ ነው?
እነሱን እኮ ነው የምልህ። ህፃን አይደለችም።
ወይ ብር ራሱ ከለት አንስቶ እንኳን የታክሲ እንኳን የት አግኝታ ነው?
ምን አውቃለሁ እኔ ምን እንደምትሆን እንዳውቅ። እሱማ አልሄድም ስትለኝ ዝም ብዬ ትንሽ
ያስቀመጥኩት ነበረ ያን ይዘህ
ምን
ብር እዚህ አስቀምጬ ነበር።
ኧረ ዲያ አሁን አንተ ብር ብር ትላለህ። እኔ ስለ ብር ጉዳይ የሚመለከተኝ ነገር አይደለም። ልጅቱም የት ደርሳ ይሆን? ስደውልላት እራሱ አታነሳም ስልክ።
ኧረ ምንም ነገር አልነካች። ያስቀመጥኩት
ሲጀመር አትነካም እንጂ እሱ አሁን መድኃኒዓለም አንተ ጋር መስሎኝ ወጣሁት ነው የመቼው ነው እሱ ስደውልላት አታነሳም እያልኩ አይደል?
ምን ተነጋግራችሁ ነበር አንቺ ጋር? በስልክ እንጂ። ዛሬ ሳይሆን እዛኛ ሄደን ያወራችሁት አላት
አላወራንም፣ ምንም አላልኳትም። ደረስን ብላት አይደል እንዴ? በቃ አለቀ።
እኮ ከአንቺ ጋር ተነጋግራ እንደሆነ
ምን አስደወለኝ እኔ አንተ ከደወልክላት
የት ብላ ማንን አታውቅም፣ ማንን አታውቅም፣ መውጫ መግቢያውን አታውቅም።
እሷ ነው እንዴ ሲያሳስበኝ። አሁን ቤተሰብ ራሱ የለችም ቢባሉ ምንድን ነው የምመልሰው? ምን እንደሚሆኑ አስባቸው እነሱ ራሱ ከባድ እኮ ነው። ምን አይነት ፍጥረት እንደሆነች አላውቅም በእውነት።
በኃላፊነት አንጥቼ ኃላፊነት እወጣለሁ ብዬ እንደዚህ ብዬ ጉድ ነው።
ምን ያህል ሲያስጨንቀኝ እሷ ነው እንዴ ምን ማለት እንዳለብኝ አሁን ለቤተሰብ ደውሎ መናገሩ ራሱ እንዴት ነው የሚነገሩት? ካገኘናት ያው በቀጣይ ቪዲዮ እንመለሳለን። በጸሎታችሁ አስቡን። ሌላ ምንም አልልም።